የኢትዮጵያ ፌዴራል ፖሊስና የጣሊያን ፖሊስ በሁለትዮሽና በዓለም አቀፍ የጸጥታ ጉዳዮች ዙሪያ በሮም ውይይት አድርገዋል። በኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተመራው የኢትዮጵያ ፌዴራል ፖሊስ የልዑካን ቡድን ወደ ጣሊያን ሮም ተጉዞ ከጣሊያን ፖሊስ ተቋም ኃላፊ ኮማንደር ጀነራል ቴኦ ሊዚ ጋር ሰፊ ውይይት አድርገዋል። ከዚህም ባሻገር ፖሊስን ለማዘመን በሚያስችሉ የአቅም ግንባታ ስልጠናዎችና በዘመናዊ ቴክኖሎጂዎች ዙሪያ በትብብር አብሮ ለመስራት ስምምነት ላይ ደርሰዋል። ልዑካን ቡድኑ ሮም ከተማ ሲገባ በጣሊያን ፖሊስ ደማቅ አቀባበል የተደረገለት ሲሆን፣ ኮሚሽነር ጀነራሉም ለተደረገላቸው ደማቅ አቀባበልና የጣሊያን መንግስት እያደረገ ስላለው ድጋፍ እንዲሁም ትብብር በተቋሙ ስም ምስጋና አቅርበዋል። በውይይቱ ወቅት የፌዴራል ፖሊስ በአፍሪካ ካሉ ምርጥ አምስት ፖሊስ ተቋማት ተርታ ለመሰለፍ ራዕይ ሰንቆ በከፍተኛ ተነሳሽነትና ቁርጠኝነት እየሰራ መሆኑን ኮሚሽነር ጀነራሉ ለጣሊያን ፖሊስ ኮማንደር ጀነራል ገልጸዋል። አሁን የደረሰበትን እድገት ደረጃም አብራርተዋል። በሪፎርም በተሰሩ ስራዎች ወንጀልን በቴክኖሎጂ ታግዞ ለመከላከልና ለመመርመር የሚያስችሉ የፎረንሲክ ምርመራ ላቦራቶሪ አደራጅቶ እየሰራ መሆኑን እንዲሁም የተለያዩ ዘመናዊ ቴክኖሎጂዎችን መታጠቁን አንስተዋል። በአዲሱ መዋቅራዊ አደረጃጀት የቱሪዝም፣ የአቪዬሽን፣ የምድር ባቡር፣ የዩኒቨርሲቲ ፈጥኖ ደራሽና የኢንዱስትሪ ፖሊስ ማደራጀቱንም አስረድተዋል። ተቋሙ በአፍሪካ ቀንድ ሮክ ከተባለ ድርጅት ጋር ድንበር ተሻጋሪ ወንጀሎችን በተለይም ህገወጥ የሰዎችና የጦር መሳሪያ ዝውውር ለመከላከል ውጤታማ ስራዎችን እያከናወነ እንደሚገኝም በውይይቱ ወቅት ተነስቷል። ኮማንደር ጀነራል ቴኦ ሊዙ በበኩላቸው የሁለቱ ሀገራት ግንኙነት ለብዙ ዘመናት የቆየ መሆኑን ገልጸዋል። ግንኙነቱን ወደ ላቀ ደረጃ ለማሸጋገር ሁለቱ የፖሊስ ተቋማት በትብብር አብረው መስራትም ይገባቸዋል ብለዋል። የኢትዮጵያ ፌዴራል ፖሊስ ወጣት የፖሊስ መኮንን አመራሮችን አቅም ለማሳደግ ይቻል ዘንድ በጣሊያን ፖሊስ አካዳሚ ገብተው በቴክኖሎጂ፣ በፎረንሲክ ምርመራና በፖሊስ ኮማንዶ ሙያዎች የአቅም ግንባታ ስልጠና መውሰድ እንደሚችሉም ተገልጿል። ኮማንደር ጀነራሉ ከተደረገላቸው ሰፊ ገለጻና ማብራሪያ ተነስተው ተቋሙ የኢትዮጵያ ፖሊስ የጀመረው ሪፎርም የሚያማክሩ የጣሊያን ፖሊስ አማካሪዎችን መድበው ለውጡን የበለጠ ለማገዝ ቃል ገብተዋል። ሁለቱ የፖሊስ ተቋማት የጋራ ስጋቶች የሆኑትን ሽብርተኝነትና ህገወጥ የሰዎች ዝውውርን ተባብረው ለመከላከል መስማማታቸውን የፌዴራል ፖሊስ አስታውቋል።